በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ። እንኳን ደህና መጣችሁ። የ AutoCAD 2018 ክፍል 39 tutorial ላይ ደርሰናል። ከዚህ በፊት የነበሩትን part ኦች ያላያችሁ ብታያቸው አሪፍ ነው። በዛሬው ክፍል ከቀጣዩ ከበፊቱ በቀጠለው utility ላይ ያሉትን አሳያችኋለሁ። ከዛ የ output tab ን አሳያችኋለሁ ማለት ነው። Utility ላይ ባለፈው ክፍል ላይ quick selection እንዴት select እንደምናደርግ፣ እንዴት all select እንደምናደርግ አሳይቻችኋለሁ። አሁን ደግሞ እንዴት measure እንደምናደርግ ላሳያችሁ። Measure ስናደርግ measure ለማድረግ ብቻ እንጂ dimension ኑን ለመጻፍ አይደለም የምንጠቀምበት። Dimension ኑን measure አድርገን dimension ኑን እንዲጽፍልን annotation የሚለው ላይ ነው እሱ የምንጠቀመው ማለት ነው። እዚህ ጋር just measure ለማድረግ ነው። Measure የሚለውን እንነካና distance እንለዋለን። Distance ኡን measure ያደርግልናል ማለት ነው። Specify ያደርጉ ይለናል። First point እና second point በዚህ መልኩ specify ስናደርግ እዚች ጋር distance ኡን ያመጣልናል ማለት ነው። ከዛ እዚህም ጋር distance ብሎ distance ኡን ያመጣልናል። እዚህ ጋር መቀያየር እንችላለን፣ ወደ radius፣ ወደ angle፣ ወደ area፣ ወደ volume። ከዛ exit ማለት ከፈለግን exit ማድረግ እንችላለን። Enter ም ማድረግ እንችላለን። ከፈለግን ደግሞ እዚህም ጋር ገብተን measure የሚለው ጋር radius ብለን መቀየር እንችላለን። Radius ከሆነ measure ማድረግ የፈለግነው፣ angle ከሆነ ግን አሁን እዚህ ጋር መጠቀም ስለምንችል እዚህ ጋር መግባት አይጠበቅብንም። እዚሁ ላይ ሌላ measure እናደርግና ላሳያችሁ። እንደ አዲስ ስንገባ እዚህ ጋር እንገባለን። እዚህ ጋር አሁን ግን ለምሳሌ radius ኡን ከሆነ radius የሚለውን ስነካው arc ወይም circle select እንዳደርግ፣ specify እንዳደርግ ወይም select እንዳደርግ ይነግረኛል። Select አድርገዋለሁ ይሄንን። So እዚህ ጋር radius ኡን ያመጣልኛል ማለት ነው። Radius ኡንም diameter ኡንም በዚህ መልኩ ያመጣልኛል። ወደ angle መቀየር ከፈለኩ angle ብዬ angle measure ማድረግ ከፈለኩ angle፣ arc ወይም circle ወይም line select አድርግ ይለኛል። So line ለምሳሌ select ላድርግለት። እዚህ ጋር ይሄንን angle measure ማለት ፈለግኩ እንበል። የመጀመሪያውን select አድርጉለት፣ second ኡንም select አድርግለት። በዚህ መልኩ የዚህ angle ይሄ 90 ዲግሪ ስለሆነ 90 ዲግሪ ብሎ ያመጣልኛል ማለት ነው። Area ን ደግሞ እንዴት measure እንደምናደርግ ልንገራችሁ። Area የሚለውን click ሳደርገው የሆነ area create እንዳደረግለት specify እንዳደረግ corner ኦቹን first corner፣ second corner እንትን ይለኛል፣ ያዘኛል ማለት ነው። So second corner ኡን በዚህ መልኩ select አድርጌ በዚህ መልኩ select አደረኩት እና ምን አደርገዋለሁ አሁን enter ስለው area ውን ያመጣልኛል። በዚህ መልኩ area ውን ያመጣልኛል። Volume የሚለው volume ኡ የ 3D ነው። Exit ካልኩት ይወጣል ማለት ነው። በዚህ መልኩ ግን distance ብዬ ተመልሼ ወደ distance መሄድ እችላለሁ። ለምሳሌ distance ልበለውና እዚች ጋር የሆነ diagonal line ለምሳሌ እንዲ create ካረኩኝ horizontal ኡንም distance፣ vertical ኡንም distance፣ ዋናውን original distance ኡን እና ዲግሪውን angle ኡን ሁሉንም ነው የሚያመጣልኝ ማለት ነው። So በዚህ መልኩ 18.2 ዲግሪ የሆነ እንደሆነ ይነግረኛል። እዚህ ጋር distance ኡን ያመጣል፣ ይጽፍልኛል። ዋናውን ይህን distance ማለት ነው የ line ኡን፣ horizontal distance ኡን ደግሞ አጠቃላዩ የዚህ የሆሪዞንታሉን የኤክስ አክሲሱን ይነግረኛል። የዋይ አክሲሱንም distance ን በዚህ መልኩ ይነግረኛል ማለት ነው። So measure ለማድረግ በቀላል መንገድ እንደዚህ መጠቀም እንችላለን። ከዛ exit ብዬ እንደዚህ መውጣት እችላለሁ ማለት ነው። ሌላው እዚህ utility ላይ ያላየነው point style የሚለውን በ draw tab ውስጥ point create ስናደርግ እንዴት point style እንደምንቀይር አሳይቻችኋለሁ። እዚህ ጋር click አድርገን እንዴት point style ኣችንን እንደምንቀያይር፣ point size ኣችንን እንዴት እንደምንቀያይር አሳይቻችኋለሁ። ስለዚህ አሁን ቀጥታ ይሄንን አሳይቻችኋለሁ። እዚህ ጋር quick calculator የምትላለች እሷን click ሳረጋት ቺ ካልኩሌተር ትመጣልኛለች ማለት ነው። So እዚህ ጋር የፈለኩትን measure calculate ማድረግ እችላለሁ። Measurement የፈለኩትን ነገር ልክ እንደ normal calculator ማለት ነው። ለምሳሌ 7 ነውና ሲቀነስ 2 እዛ is equal to ስለው በዚህ መልኩ ያመጣልኛል ማለት ነው። ለምሳሌ 4 ሲባዛ 4 ሲባዛ 3 ብዬ equal to ካልኩት 12። በዚህ መልኩ ካልኩሌተር እንደ normal calculator መጠቀም የምችልበትን መንገድ ያመጣልኛል ማለት ነው። So utility በዚህ መልኩ መጠቀም እችላለሁ። አሁን ቀጣይ ማሳያችሁ output tab ላይ ያለውን ነው። እንዴት plot እንደምናደርግ በበፊቶቹ ክፍሎች ስላሳየኋችሁ አሁን ቀጥታ ኤክስፖርት የሚለውን ነው ማሳያችሁ ማለት ነው። እነዚህ ኤክስፖርት እና plot እዚህ application menu ላይ ማግኘት እንችላለን። እዚህ ጋር ግን output ም ላይም ማግኘት እንችላለን ማለት ነው። Plot ም እዚህ right click አድርገን የ model tab ላይ የ layout ላይም right click አድርገን plot የሚለውን ማግኘት እንችላለን። አሁን እዚህ ጋር ኤክስፖርት ላይ እንዴት ኤክስፖርት እንደምናደርግ አሳያችኋለሁ። እዚህ ጋር ኤክስፖርት የሚለው display ላይ ያለውን ነው ኤክስፖርት የሚያደርገው። Extent ወይ window select እንድናደርግለት ነው የሚያደርገን። Extent ካልኩት ፋይሉ extent ሙሉ ፋይሉ ላይ ያሉትን drawing ኦች እንዲያካትትልኝ በዛው ልክ ኤክስፖርት እንዲያደርግልኝ ከፈለኩ extent እለዋለሁ ማለት ነው። በፊት እንዳሳየዋችሁ ማለት ነው plot ላይ። እዚህ ጋር ደግሞ page setup እንዴት create እንደሚደረግ፣ እንዴት set እንደሚደረግ፣ እንደሚስተካከል አሳይቻችኋለሁ። So current page setup ኡ export እንዲያደርግልኝ ከፈለኩ current እለዋለሁ። ኤክስፖርት ሲያደርግ ማለት ነው ወይ በ PDF ወይ በ DWF ወይ በ DWFX ነው። ከሶስቱ አንዱ በሶስቱ ነው የሚያደርግልኝ ማለት ነው። Current page setup ኡ እንዲያደርግልኝ ከፈለኩ current እለዋለሁ። አዲስ page setup create ማድረግ ከፈለኩ override ብዬ override ማድረግ እችላለሁ። እዚህ ጋር የ DWF option ነው። Option ኑን እንደፈለግኩ መቀየር እችላለሁ። እዚህ ጋር ለምሳሌ location ኑን specify ማድረግ እችላለሁ። Browse ማድረግ እችላለሁ። Type ኡን multi sheet ወይም single sheet ማድረግ እችላለሁ ማለት ነው። እያንዳንዱን እንትን option በዚህ መልኩ መቀያየር እችላለሁ። የ PDF ንም ልክ እንደዚሁ ማለት ነው። ኦፕሽኖች አሉት። Vector quality እሱን በዚህ መልኩ እና raster image quality ውንም መቀየር እችላለሁ። Line ኑን ደግሞ override ማድረግ እችላለሁ። Merge ማድረግም እችላለሁ። እዚህ ጋር ለምሳሌ እነዚህ data ዎቹ ናቸው። የትኛውን ሊያካተው አይካተው የሚለው፣ capture font used in drawing የሚለው font ኡን ላካተው ወይ ነው የሚለው። አዎ ከበራ ያካትተዋለሁ ማለት ነው። በዚህ መልኩ option ኦቹን ማስተካከል እችላለሁ። Plot ሲደረግ ለምሳሌ DWF ላይ በዚህ መልኩ ይሄ dialog ይመጣልኛል። ይሄ dialog box save as DWF የሚለው ማለት ነው። So export ማድረግ እችላለሁ በዚህ መልኩ save ብዬው browse አድርጌ ማለት ነው። ፋይሌን save ማድረግበትን ቦታ option ኑ ቅድም ያሳየኋችሁ ነው። በዚህ መልኩ ይመጣልኛል። እቺ stamp ናት። Plot stamp ኡ ይኑር አይኑር የሚለው ነው። Open new in view window የሚለው ልክ እንደጨረሰ ይክፈተው ወይ የሚለው ነው። ማብራትም ማጥፋትም እንችላለን። ይሄ export extent ላይ ነው። Page setup ኡ የ current ኡ ነው። በዚህ መልኩ ማስተካከል ይቻላል። የ PDF ኡም እንደዚሁ በተመሳሳይ ሁኔታ desktop አደርገዋለሁ። ለምሳሌ save ማድረግ የፈለኩት እዛ ላይ ከሆነ በዚህ መልኩ ተመሳሳይ ነው። ይሄ እዚህ ጋር ግን quality አለ። PDF preset የሚለው ላይ high quality ማድረግ እችላለሁ። Small file ማድረግ እችላለሁ። በዚህ መልኩ ቀያይሬ save ማድረግ እችላለሁ ማለት ነው። Cancel እለዋለሁ ኤክስፖርት ስለማላደርገው እና በዚህ መልኩ ኤክስፖርት ማድረግ እንችላለን ማለት ነው። ወይም output ማድረግ እንችላለን። አመሰግናለሁ።
በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።